የቆሰለ ገላውን፣ የተገሸላለጠውን ያንን ጀርባውን ለመጨረሻ ጊዜ ያንን ተመልክቷል። ዮሐንስ ታውቃላችሁ ቁጽረ ገጽ የሚል ቅጽል ስም እንዳለው። ቁጽረ ገጽ ማለት ፊቱን ያጠቆረ ማለት ነው። ዮሐንስ በዕድሜ ዘመኑ ስቆ የማያቅ ነው ይባልለታል። ያ ስቆ የማያቅ ወይም ያልሳቀው ከምን የተነሳ ነው ከተባለ ያንን የቀራንዮ መከራ እያስታወሰ ያንን ሲቃ ያ አስቡት፣ በጅራፍ ሲገረፍ ጌታ ኢየሱስ እያንዳንዱ አካሉ ከላዩ ላይ እየተቦጨቀ ይወድቅ ነበር። አጥንቱ እስኪታይ ነጭ ስጋው እስኪወጣ ድረስ ደም በደም ሆኖ ነፍሱ ከስጋው አልወጣችም እንጂ አካሉን ሁሉ በቃ ተዝለፍልፎ ያለውን በዚያው መከራ ላይ እያማጠ በመስቀል የተሰቀለውን ጌታ ዮሐንስ ያውቀዋል። አሁን ደግሞ በጌታ ቀን በመንፈስ ሆኖ በፍጥሞ ደሴት እየጸለየ ባለበት ታላቅ የመለከት ድምፅ ሰማ። ዞር ብሎ ሲመለከት በሰባቱ የወርቅ መቅረዞች መካከል የሰው ልጅ የሚመስለውን አየው። የሰው ልጅ ያ ራሱ በስጋ የተገለጠ የሕያው እግዚአብሔር ልጅ ነው። ፊቱ እንዴት ነበር? እንደ ፀሐይ ነበር። ዮሐንስ የሚያውቀው ፊት እንዴት አይነት ፊት ነበረ? በመከራ የደከመ ፊት ነበር። አሁን ግን በኃይል እንደሚያበራ እንደ ፀሐይ ነበር። ክብርና ምስጋና አምልኮትና ውዳሴ ከዘላለም እስከ ለዘላለም ድረስ ለሕያው ስሙ ይሁን። ጌታ ኢየሱስ ስሙ ይባረክ። የተወደዳችሁ የእውነት አምድ ቤተሰቦች ዛሬም እንደገና በጌታ ምሕረት ተገናኝተናል። የእግዚአብሔርን ቅዱስ ቃል ለማጥናት በተለይ ዮሐንስን ራእይ የመጀመሪያውን ምዕራፍ እየተመለከትን ነበረ ባለፈው። ሁልጊዜ ከቃሉ ገበታ ስር የማትታጡ ከጌታ እግሮች ስር ሁልጊዜ ቃሉንም ለማድመጥ ጌታ እድልና ዘመን ጊዜ የጨመረላችሁ እንኳን ደስ ያላችሁ። እግዚአብሔር የተባረከ ይሁን። ጌታ ይመስገን። ዛሬም ባለፈው ካቆምንበት ነው የምንቀጥለው። እንዳየነው ዮሐንስ እኔ ወንድማችሁ ነኝ፣ መከራውን፣ ትዕግስቱን፣ መንግስቱን የምካፈል ብሎን የራሱን ማንነት ከነገረን በኋላ በጌታ ቀን በመንፈስ እንደነበርና በጌታ ቀን በመንፈስ መሆኑ ብቻ ሳይሆን በኋላ የመለከትን ድምፅ ሰማው ብሎ ነበር። ባለፈው ያቆምነው ይሄንን ነው። ምን አለው የመለከት ድምፅ? እንግዲህ የመለከት ድምፅ የንጉሥ አዋጅ ድምፅ ነው። እስራኤላውያን በተለይ በምድረ በዳ መለከትን ካስታወስን ለጉዞ ተነሱ የሚል አዋጅ ነው። ለጉዞ ተነሱ አንድ ነው። በቃ ሂዱ ደግሞ ሌላኛው ነው አይደል? የመለከት ድምፅ ሲነፋ የመጀመሪያው ምን ያደርጋሉ? እቃዎቻቸውን ያሰነዳዳሉ። ሁለተኛ ሲነፋ ይሰበሰባሉ። በሶስተኛ የመለከት ጉዞ ይሄዳሉ። ይሄ በዛ ታሪክ ውስጥ ይታወቃል። በሌላ ሁኔታ የመለከት ድምፅ የንጉሥ አዋጅ፣ የጦርነት ክተት ጥሪ ነው። ስለዚህ የመለከት ድምፅ ሰማው ብሎናል ዮሐንስ ቁጥር 10 ላይ በኋላዬ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ነው የሚለው። ታላቅ ድምፅ። ድምፁ ምን የሚል ድምፅ ነው? ድምፁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ነው የሚለው። በኋላው ያለው የመለከት ድምፅ እንደዚህ አለው። ያ የመለከቱ ድምፅ የሰማው ያ አስፈሪ ድምፅ ምን ይላል? ታላቅ ድምፅ ምን ይላል? የምታየውን ጻፈው አለው። የምታየውን ጽፈህ ወደ እስያ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። እኚህ ሰባት አብያተ ክርስቲያናት ባለፈውም ብለናል። በእስያ ውስጥ ሰባት ብቻ አብያተ ክርስቲያናት አሉ ማለት አይደለም። ወይም በመጀመሪያው መቶ ክፍለ ዘመን ይሄ በተጻፈበትም ዘመን ይሄ በ95 በ96 ዓመተ ምህረት ተጽፏል ብለን እናምናለን ዮሐንስ ራእይ። እነዚህ ብቻ አይደሉም አብያተ ክርስቲያናት ብዙ ናቸው። ባለፈውም አይተናል። ይሁን እንጂ ግን ጌታ ለሰባቱ እንዲሆን መርጧል። ሰባት ቁጥር የመለኮት ቁጥር ነው። ስድስት የሰው ቁጥር ነው። 7 ቁጥር የመለኮት ቁጥር ወይም የእግዚአብሔር ቁጥር ይባላል። ስድስት የሰው ቁጥር ነው።
ስድስት የሰው ቁጥር ነው ስንል ለሰባት አንድ የጎደለው፣ ለፍጹምነት አንድ የጎደለው ማለት ነው። ከእግዚአብሔር ሐሳብ የጎደለ ማለት ነው። ሰው የተፈጠረውም ቀን በስድስተኛው ቀን የተፈጠረውም በሰባተኛው ቀን እግዚአብሔር አረፈ የሚል እናገኛለን ዘፍጥረት መጽሐፍ ላይ። በዚህ በዮሐንስ ራእይም ውስጥ ሰባት አብያተ ክርስቲያናት፣ ሰባት ከዋክብት፣ ሰባት የወርቅ መቅረዝ እንደዚህ እያለ ይቀጥላል። ሰባት ከእግዚአብሔር ቁጥር ጋር ተገናኝቷል። መግቢያው ላይ ተነጋግረናል። እና እነዚህ ሰባቱ አብያተ ክርስቲያናት በሁሉም ክፍላተ ዘመናት ወይንም ደግሞ በሁሉም የቤተ ክርስቲያን ዘመን ላይ ያሉትን ቤተ ክርስቲያን የሚወክል ነው። በአጠቃላይ ከቤተ ክርስቲያን ምስረታ ጀምሮ እስከ ንጥቀትና የጸጋ ዘመን ማብቂያ ድረስ ያሉትን መላውን ቤተ ክርስቲያን ይወክላሉ ነው። አያችሁ፣ መንፈስ ለአብያተ ክርስቲያናት የሚለውን ይላል። አሁን ስንገባና ያለን ምዕራፍ 2 ላይ መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ የሚለው ለሰባቱ አብያተ ክርስቲያን የተባለው ለሰባቱ አብያተ ክርስቲያናት ብቻ ሳይሆን በሁሉም ዘመን ላይ ላሉ ክርስቲያኖች ምክር ሆኖ ነው የቀረበው። ተግሳጽ ሆኖ ነው የቀረበው። ጌታ ይባረክ። ስለዚህ ለነዚህ ለሰባቱ አብያተ ክርስቲያናት ወይም እግዚአብሔር ለቤተ ክርስቲያን የሚናገረው መልእክት አለው። ይህንን ጻፍ አለኝ ነው የሚለው ታላቁ ድምፅ። ከዚያ ምን ሆነ? ቁጥር 12 ጀምሮ የሚናገረኝን ድምፅ ለማየት ዘወር አልኩ። ጻፍ የሚለኝ ማን ነው? ታላቅ ድምፅ ያለው ማን ነው? ይህንን ለማየት ዘወር አልኩ ይልና ዞር ብሎ ያየውን ይነግረናል። ዞር ብሎ ዞርም ብዬ ሳይ ይልና ዞር ብሎ ያየውን እስቲ በአይነ ህሊናችን እኛም ዞር ብለን እንመልከት። ዞር ብሎ ወይም ዞር ብዬ ስመለከት ሰባት የወርቅ መቅረዞች አየሁ ይላል። ሰባት የወርቅ መቅረዞች አየሁ ይለናል ዮሐንስ። እነዚህ የወርቅ መቅረዞች ምንድን ናቸው? ቁጥር 20 ላይ ራሱ ትርጉሙ ተሰጥቶታል። በቀኝ እጄ ያየሃቸው ሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው አለው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። እንመጣበታለን መላእክት የሚለውን። በሌላ ሁኔታ ደግሞ ሰባቱ መቅረዞች የሰባቱ አብያተ ክርስቲያናት ናቸው አለው። ስለዚህ መቅረዝ የተባሉት የብርሃን ተሸካሚዎች ሰባቱ አብያተ ክርስቲያናት ናቸው። በነገራችን ላይ ሰባቱ አብያተ ክርስቲያናት አራቱ ከሰባቱ ማለት ነው፣ አራቱ ምስጋናና ነቀፋ የተቀበሉ ናቸው ከጌታ። ሁለቱ ምስጋና ብቻ የተቀበሉ ናቸው፣ ነቀፋ የሌለባቸው። አንዷ ምንም አይነት ምስጋና ያልተሰጣት ነቀፋ ብቻ ያለባት ቤተክርስቲያን ናት የሎዶቅያ። እንመጣበታለን በራሱ ክፍል። አሁን ተመለከተ፣ የወርቅ መቅረዞች ናቸው፣ የብርሃን ተሸካሚዎች ናቸው። ይህንን ተመለከተ። ይህንን ተመልክቶ በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ይላል። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። በጣም ይገርማል። የሰው ልጅ የሚለው ጌታ ኢየሱስ ክርስቶስን ነው። በዳንኤል የትንቢት መጽሐፍ ውስጥ ጌታ ኢየሱስ ክርስቶስ የሰው ልጅ ተብሎ ተጠርቷል። ራሱ ጌታ ኢየሱስ በምድርም በነበረበት ጊዜ ራሱን የሰው ልጅ ብሎ ጠርቷል። የሰው ልጅ፣ የሰው ልጅ፣ የሰው ልጅ፣ ዳንኤልም የሰው ልጅ ብሎታል። ይሄ የሰው ልጅ የሆነው ቀዳማዊው ቃል አያችሁ፣ አልፋና ኦሜጋ ፊተኛው ኋለኛው የሆነው ሰውን ለማዳን የሰውን ስጋ ገንዘብ ያደረገው ያ የሕያው እግዚአብሔር ልጅ የሰው ልጅ ተብሏል እና በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ይላል ዮሐንስ። በነገራችን ላይ ጌታ ኢየሱስ ክርስቶስን ያውቀዋል፣ ሐዋርያ ነው። ለ3 ዓመታት ከ3 ወር ኢየሱስ ምድር ላይ በቆየበት ጊዜ ሁሉ አብሮት ነበረ ዮሐንስ። በተለይ ደግሞ በመጨረሻዎቹ ጊዜያት ወይም በመጨረሻዎቹ ሰዓታት ዮሐንስ ጌታን ያውቀዋል። ሐሙስ ማታ ተይዞ ወደ ሊቀ ካህናቱ ግቢ ሲገባ አብሮ የመግባት ዕድል ነበረው ዮሐንስ። ያ ሁሉ መከራና ግርፋት፣ ያ ሁሉ ስድብና ውርደት ሲደርስበት ተመልክቶታል ዮሐንስ። በተለይ አርብ ቀን ኢየሱስ መከራ ሲቀበል ነበረ ዮሐንስ። በተለይ ደግሞ በመስቀል ላይ በተሰቀለበት ጊዜ ዮሐንስ ነበረ የመስቀሉ ግርጌ ስር። ከበላዩ ላይ ከኖረበት የሾህ አክሊል የተነሳ የራሱ ቅል ተበስቶ ወደ ውስጥ እየገባ ደምና የደም ነጠብጣብ ወደ ምድር ሲወርድ ዮሐንስ ከመስቀሉ ግርጌ ነበረ። እያንዳንዱ የደም ጠብታ ከአካሉ በመስቀል ላይ ጌታ ኢየሱስ ተሰቅሎ ከዛ ከአካሉ ወደ ምድር ሲንጠባጠብ ዮሐንስ ነበረ። ያ ታይቶ ይወደድ ዘንድ ደም ግባት የሌለውን በደም የተለወሰ ፊቱን ተመልክቷል። በጣር ሲያቃስት ያ የማቃሰት ድምፁን በጆሮቹ ሰምቷል። እጆቹ ሲቸነከሩ፣ ጎኑ በጦር ሲወጋ ከአካሉ ላይ የሚንጠባጠበውን የደም ነጠብጣብ ተመልክቶታል። መስቀል ላይ ነበር። መስቀሉ ግርጌ ስር ያይ ነበር። የተቸነከረ እጆቹን፣ የቆሰለ ገላውን፣ የተገሸላለጠውን ያንን ጀርባውን ለመጨረሻ ጊዜ ያንን ተመልክቷል። ዮሐንስ ታውቃላችሁ ቁጽረ ገጽ የሚል ቅጽል ስም እንዳለው። ቁጽረ ገጽ ማለት ፊቱን ያጠቆረ ማለት ነው። ዮሐንስ በዕድሜ ዘመኑ ስቆ የማያቅ ነው ይባልለታል። ያ ስቆ ማያቅ ወይም ያልሳቀው ከምን የተነሳ ነው ከተባለ ያንን የቀራንዮ መከራ እያስታወሰ ያንን ሲቃ ያንን የዕለተ ዓርቡን ያ አስቡት፣ በጅራፍ ሲገረፍ ጌታ ኢየሱስ እያንዳንዱ አካሉ ከላዩ ላይ እየተቦጨቀ ይወድቅ ነበር። አጥንቱ እስኪታይ ነጭ ስጋው እስኪወጣ ድረስ ደም በደም ሆኖ ነፍሱ ከስጋው አልወጣችም እንጂ አካሉን ሁሉ በቃ ተዝለፍልፎ ያለውን በዚያው መከራ ላይ እያማጠ በመስቀል የተሰቀለውን ጌታ ዮሐንስ ያውቀዋል። አሁን ደግሞ በጌታ ቀን በመንፈስ ሆኖ በፍጥሞ ደሴት እየጸለየ ባለበት ታላቅ የመለከት ድምፅ ሰማ። ዞር ብሎ ሲመለከት በሰባቱ የወርቅ መቅረዞች መካከል የሰው ልጅ የሚመስለውን አየው። የሰው ልጅ ያ ራሱ በሥጋ የተገለጠ የሕያው እግዚአብሔር ልጅ ነው። ሰው የሆነው ጌታን ተመለከተው። አያችሁ፣ የሰው ልጅ የሚመስለውን አየው። በመቅረዞቹም መካከል የሰው ልጅ የሚመስለውን አየው። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። የሰው ልጅ የሚመስለው እሱ እስከ እግሩ ድረስ ልብስ የለበሰና ደረቱን በወርቅ መታጠቂያ የታጠቀ ሆኖ ታየው። በብርሃን አጉሊዎቹ መካከል፣ በመቅረዞቹ መካከል፣ በብርሃን ተሸካሚዎቹ መካከል ያ የሰው ልጅ የሚመስለው ታየ። ያ ልብሱን የለበሰ ነበረ። ወገኖቼ ሆይ ይሄ ረጅም ልብስ መልበስ በእግዚአብሔር ቃል ጥናት ውስጥ ብትመለከቱት ረጅም ልብስ መልበስ አንደኛ የሊቀ ካህንነት ማረጋገጫ ነው። ሊቀ ካህኑ ረጅም ልብስ እስከ እግሩ ድረስ የሚደርስ ልብስ ይለብስ ነበር። በሰማያት ያለው በመቅረዞቹ መካከል ያለው የሰው ልጅ የተባለው እርሱ ጌታ ኢየሱስ፣ ልብ በሉ፣ እርሱ ጌታ ኢየሱስ በሰማያት ያለ ምንድን ነው? ሊቀ ካህናት ነው። ክብር ለጌታ ይሁን። ሊቀ ካህናት የናዝሬቱ ኢየሱስ። ሊቀ ካህን አገልግሎቱ ምንድን ነው? ስለ ኃጢአታችን የሚታይልን መሆኑ ነው። ከሰው ተመርጦ በሰው በሆነ ነገር በእግዚአብሔር ፊት የሚቆም ነው። ስለዚህ ዮሐንስ ያየው የሰው ልጅ የሚመስለው ጌታ ኢየሱስ ምን ያለ ነው? አያችሁ፣ ስለ ኃጢአታችን በእግዚአብሔር ፊት የሚታይ ሊቀ ካህናት የመሆኑ ማረጋገጫ ነው። ያ ዮሐንስ ያየው ሊቀ ካህናት ጌታ ኢየሱስን ነው። እሱ ብቻ ግን አይደለም። ረጅም ልብስ የሚለብሱ ነገስታት ናቸው በጥንት ዘመን። ኢየሱስ አዎ ንጉሥ ነው፣ ያውም የነገስታት ንጉሥ። አዎ ጌታ ነው፣ ያውም የጌታዎች ምን ጌታ። ሞትን ድል ያደረገ የይሁዳ አንበሳ፣ የዳዊት ስርና ግንድ ነው እሱ። እግዚአብሔር አምላክም የአባቱ የዳዊትን ዙፋን ይሰጠዋል። ጠላቶቹን የእግሩ መረገጫ ያደርጋል። ዓይን ሁሉ የወጉት ሁሉ ያዩታል። እርሱ በእርግጥ ምንድን ነው? ንጉሥ ነው። ዮሐንስ በመቅረዞቹ መካከል ንጉሠ ነገሥት ግርማዊውን ጌታ ኢየሱስን ተመለከተው። በጣም ይገርማል። ያ ግን ብቻ አይደለም። ያ ልብስ ምንድን ነው ያለን እንደሆነ ልብሱ የከበረ ማንነቱ መገለጫ ነው።
ከጥቂት ጊዜያት በፊት ዮሐንስ ኢየሱስን በሥጋ ተገልጦ መከራ ተቀብሎ በኃጢአተኞች እጅ ተፈርዶበት ተዋርዶ ያውቀዋል። አሁን ግን የከበረ ለመሆኑ ማረጋገጫ ጌታ ኢየሱስ የክብር ልብሱን ለብሶ ይታያል። ይሄንን በትንቢት ማየት የምትፈልጉ ከሆነ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ብትመለከቱ ኢሳይያስ ታላቁ ንጉሥ ዖዝያን በሞተበት ዓመት በታላቅ ድባቴ ውስጥ ሆኖ እያለ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። መላእክቱ ሊያመልኩት ነበር። ፊታቸውን ሸፍነው እግሮቻቸውን ሸፍነው ከዓለም ዳርቻ ወደ ዓለም ዳርቻ እየሄዱ አንዱ ለሌላኛው ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር ብለው ሲያመልኩት ተመለከትኩን ብለዋል። ለካ ያ ንጉሠ ነገሥት ኢየሱስ ነው። መዓት ማየት ትችላላችሁ። በአንደኛ ሳሙኤል ምዕራፍ 4:24 ላይ፣ በዘጸአት ምዕራፍ 28 ላይ አሁን ቅድም ያልናቸውን ነጥቦች ማየት ትችላላችሁ። ይሄ ኢየሱስ የለበሰው አይነት አለባበስ ተራ ሰዎች የሚለብሱት ሳይሆን ካህናት፣ ነገስታትና የከበሩ የሚያደርጉት ነው። ጌታ ኢየሱስ ሊቀ ካህናት ነው። መጽሐፍ ቅዱስ በብዛት የሚነግረን እሱን ነው። ንጉሥ ነው የሚነግረን እሱን ነው። ምክንያቱም ኢየሱስ ምንድን ነው? ጌታ ነው። ጠላቶቹን የእግሩ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሏል። አያችሁ፣ እዛ መዝሙር 2 ላይ ደግሞ ብትሄዱ እኔ ግን ንጉሴን ሾምሁ በተቀደሰ ተራራዬ በጽዮን ላይ ይለዋል ጌታ። ስለዚህ የሚነግስ ንጉሥ ነው። መልአኩ ገብርኤል ለእናቱ ለብጽዕት ድንግል ማርያም ምንድን ነው ያላት? አያችሁ፣ እግዚአብሔር አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል ነው የተባለው። የሚነግስ ንጉሥ ነው ጌታ ኢየሱስ። እሱን ተመለከተው በመቅረዞቹ መካከል። የሁላችሁ የመቅረዞቹን ዝም ብለን ቅድምም ለመመልከት ሞክረናል። ምንም ምስጋና የሌላት እንደ ሎዶቅያ ያለች ቤተ ክርስቲያንም አያችሁ የወርቅ መቅረዝ ተሸካሚ ስለሆነች የሚነቀፍ ነገር ቢኖራትም ይሄ የክብር ጌታ ግን በእሷ መካከል አለ። የሚነቀፉ የሚመሰገኑም ወደ አራት አብያተ ክርስቲያናት ቢደርሱም ኢየሱስ በዚያ አለ። እንዴት ያለ እረፍት የሚሰጥ ነው! አያችሁ፣ በቤተ ክርስቲያን ገጽታ በምንሰበሰብበት ጊዜ ስሙን ማዕከል አድርገን ስንሰበሰብ አንድ የሚያሳርፍ እውነት አለ። ያም አያችሁ ስሙ በተጠራበት ኢየሱስ በዚያ ከኛ መካከል መሆኑ ነው። ጌታ ይባረክ። ጌታ ኢየሱስ አለ። ምስጋናችንን አምልኳችንን ሊቀበል፣ የሕይወት ምልልስ የኑሮ ጥራታችንን ሊያይ ኢየሱስ በእኛ መካከል አለ። ይሄ እንዴት ያለ እረፍት የሚሰጥ ነው ተወዳጆች። የጉባኤን እኮ ሞገስ፣ የጉባኤ ሞገስ የትልልቅ ሰዎች መኖር አይደለም። የብዙ ሕዝብ መጠራቀም አይደለም። የህንፃችን በቃ ትልልቅ ካቴድራል መሆን አይደለም። ውብ የሆኑ ህንፃዎች በሸክላ በወርቅ የተንቆጠቆጡ እንዴት ነው እሱ በቃ ሳያዋቸው ራሱ በቃ ለአይን የሚያሳሱ ህንፃዎች መኖር አይደለም። የቤተ ክርስቲያን ክብር፣ የቤተ ክርስቲያን ክብር የምንሰበሰብበት ስም ነው። ያ በስሙ እስከተሰበሰብን ድረስ ጌታ ኢየሱስ በመካከላችን ይኖራል። ጌታ የተባረከ ይሁን። ይሄ የሰው ልጅ የሚመስለው ረጅም ቀሚስ የለበሰው ደረቱን በወርቅ መታጠቂያ የታጠቀው ነው። ደረቱን በወርቅ መታጠቂያ የታጠቀ ነው። ወርቅ ታውቃላችሁ፣ የንጉስነቱ ማረጋገጫ ነው። የድል አድራጊነቱ ማረጋገጫ ነው። የሊቀ ካህንነቱ ማረጋገጫ ነው። የከበረ ማንነቱ ማረጋገጫ ነው። ይሄ ወርቅ በጣም ደስ ይላል። ደረቱን በወርቅ መታጠቂያ እየታጠቀ ነው። ንጉሥ ነው፣ ካህን ነው። ወርቅ ንጹሕነትን ንጹሕ ነው። ንጹሐ ባህሪ አምላክ ነው። ንጹሐ ባህሪ ንጉሥ ነው። በቅንነት የሚበይን ነው። በወርቅ መታጠቂያ ደረቱን የታጠቀ ነው። ያ ብቻም ሳይሆን ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል ዮሐንስ። ምን እያየ ነው? የሰው ልጅ የሚመስለው ረጅም ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነው። ያም ብቻ ሳይሆን የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። በዘመናት የሸመገለ ለመሆኑ ማረጋገጫ። ታስታውሳላችሁ የትንቢተ ዳንኤልን መጽሐፍ ምዕራፍ 7 ላይ እግዚአብሔር ራሱ በዚህ ማንነቱ ተገልጧል። ያ ራሱ ነጭ ነው ተብሏል። አያችሁ፣ የማርጀት ብዙ ዘመናት የመኖር ነው። ይሄ ለእግዚአብሔር ደግሞ ዘላለማዊነቱን የሚያሳይ ነው። በስጋ የተገለጠው አምላክ የዘላለም አምላክ ነው። ክብር ለጌታ ይሁን። በስጋ የተገለጠው የሕያው እግዚአብሔር ልጅ፣ ሰው ሆኖ የተመላለሰው የሕያው እግዚአብሔር ልጅ በዘመናት የሸመገለ፣ አያችሁ፣ ሁሉን ካለመኖር ወደ መኖር ያመጣ፣ ሁሉን በስልጣኑ ቃል የደገፈ፣ ሁሉን ማድረግ መስራት የሚችል አምላክ የመሆኑ ማረጋገጫ ነው። ይሄ የዘላለም አምላክ ነው ጌታ ኢየሱስ። ክብር ለእርሱ ይሁን። ዘላለማዊነቱ ብቻ ሳይሆን ጽድቁ ነጭ ጽድቅ፣ ነጭ እንከን አልባ፣ ኃጢአት አልባ፣ ነውር አልባ የሆነ ማንነቱን ያረጋግጣል። ኢየሱስ ኃጢአት የለበትም፣ ኃጢአት አላደረገም፣ ኃጢአትን አያውቅም ተብሎ ተጽፎለታል። ንጹሕ ነው፣ ለዘላለም ያለ። አያችሁ፣ በመጀመሪያው ቃል ነበር ተብሎለታል። ምንም ነገር ሳይኖር እሱ ዘላለማዊ ነው። አልፋና ኦሜጋ ነው። አብርሃም ሳይወለድ እኔ ነበርኩ ያለ ነው እሱ። ዘላለማዊ ብቻም ሳይሆን ንጹሕ ነው፣ እንከን አልባ፣ ነውር አልባ። ክብር ለጌታ ይሁን። ይሄንን ማንነት ተመለከተ። ይሄ ብቻም ሳይሆን ዓይኖቹ እንደ ነበልባል ነበሩ። Wow! ከዛሬ በፊት በመስቀል ላይ ያየው ዓይኖቹ በእንባና በደም የተሞሉ ነበሩ። ከርቀት መመልከት የማይችሉ በደምና በላብ የተጋረዱ ነበሩ። ከጥቂት ዓመታት በፊት በሥጋ ተገልጦ የታየው ያ የእግዚአብሔር ልጅ ዮሐንስ ሲያውቀው መከራ ከተቀበለ በኋላ እርጥቡን መስቀል ተሸክሞ ከንጉሱ ግቢ ወደ ቀራንዮ ኮረብታ ያንን እርጥብ መስቀል ተሸክሞ ሲሄድ እየዛለ የወደቀ፣ ላቡና ደሙ ተቀላቅለው እይታውን የጋረዱበት ጌታ ነበረ። አሁን ግን ይህ ጌታ ዓይኖቹ እንደ እሳት ነበልባል ሆነው ይታያሉ። የእሳት ነበልባል የሆኑ ዓይኖች ማለት ሁሉን አዋቂ ነው ጌታ ኢየሱስ። የትኛውም ነገር በፊቱ የተገለጠ ነው ጌታ ኢየሱስ። ምንም ነገር የማይታጣው ነው ጌታ ኢየሱስ። የሆነ ነገር ልደብቀው ብለን ልንደብቀው አንችልም። ልሰውረው ብለን ልንሰውረው አንችልም። ይሄ የእሳት ነበልባል የሆኑ ዓይኖች ያሉትን ጌታ እናያለን። ዳንኤል ይህንን ተመልክቶ ነበረ በምዕራፍ 10 ቁጥር 6 ላይ። አካሉም እንደ ብርሌ ይመስል ነበር፣ ፊቱም እንደ መብረቅ ምስያ ነበር፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ነሐስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ ብሏል። እንደ ብርሃን ፋና ማለት እንደ እሳት ነበልባል ዓይኖች ነበሩት ጌታ ኢየሱስ። ምሳሌ ምዕራፍ 15 ቁጥር 3 ላይ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፎችና ደጎችን ይመለከታሉ። ዓይኖቹ እንደ እሳት ነበልባል ናቸው ማለት ሊደበቅ የሚችል ነገር የለም። ከሱ እይታ ውጪ ሊወጣ የሚችል፣ ተሸፍኖ ተደብቆ ተሸሽጎ ሊቀር የሚችል ምንም አይነት ነገር አለመኖሩን ማረጋገጫ ነው። ይሄ ሰውን ልንደበቀው፣ ልንሸሸገው፣ ልንዋሸው እንችላለን። ይሄንን ጌታ ግን በፍጹም አንችልም። ሁሉን አዋቂ ዓይኖች አሉት ማለት ጌታ ኢየሱስ፣ ልንገራችሁ አንድ ነገር፣ እኛ ላይ የሚሆነውን ነገር ያያል፣ ያውቃል። የምናደርገውንም ነገር ያያል፣ ያውቃል። የምናደርገው ክፋት፣ የምናደርገው ደባ፣ የምናደርገው ተንኮል፣ የምናደርገው ልክ ያልሆነ ተግባርን ያየዋል። እንደገናም ደግሞ በእኛ ላይ የሚሰራውን ክፉ፣ በነገራችን ላይ አሁን ምዕራፍ 2 ላይ ስንመጣ አውቃለሁ እያለ የሚናገረው የእሳት ነበልባል ዓይኖች ስላሉት ነው። አውቃለሁ ይላል። ምንም በመረጃ አይደለም። አለ ስላለ ያያል። ስለዚህ ያውቃል። ይሄንን ይናገራል። እሳት ሁሉን እንደሚያጠራ የሚያጠራ ነው። ሁሉን እንደሚበላ የሚበላ ነው።
አይኑ በጣም ከባድ ነው። ወርቅን ደግሞ እንደሚያጠራ ያጠራዋል። ሌላስ ምን አየ ዮሐንስ? እግሮቹም በእቶን የነጠረ የጋለ ነሐስ ይመስሉ ነበረ። እግሮቹ በእቶን የነጠረ የጋለ ነሐስ ይመስሉ ነበረ። ነሐስ ጠንካራ ማዕድን ነው። ወይም ፍም መምሰሉ ደግሞ የነጠረ ወይም ተፈትኖ ያለፈ ለመሆኑ ማረጋገጫ ነው። ኢየሱስ በመከራ ተፈትኖ ያለፈ፣ አባቱን በመታዘዝ ያከበረ፣ በመስቀል ሞት ኃጢአታችንን ያስወገደ ጌታ ነው። በፊቱ ስላለው ደስታ ነውርን ንቆ፣ አያችሁ፣ ስለ ሁላችን የተሰዋ ጌታ፣ የሞተ ጌታ ነው ጌታችን ኢየሱስ። በቀራንዮ መስቀል ተፈትኖ ያለፈ ነው። አሁን እግሮቹ በእቶን የነጠረ የጋለ ነሐስ ይመስላሉ። ኢየሱስ መስቀል ተሸክሞ ደክሞ ነው የምናውቀው። እግሮቹ ተዝለፍልፈው ነው የሚታወቁት። አሁን ግን እንደሱ አይደለም። በእቶን የነጠረ የጋለ ነሐስ የሚመስሉ እግሮች አሉት። አሁን የተልፈሰፈሰ ጌታ፣ እግሮቹ ለመራመድ ያቃታቸው፣ ማንም አንስቶ የሚቸነክራቸው ሳይሆኑ በእቶን የነጠረ የጋለ ነሐስ እግሮች ኖረውት ነው በአብያተ ክርስቲያናት መካከል የሚመላለሰው። ይሄም ዳኛ ለመሆኑ፣ ጻድቅ ፈራጅ ለመሆኑ ማረጋገጫ ነው ጌታችን ኢየሱስ። ሌላ ምንድን ነው? ሌላው ድምፁ ነው። ድምፁ እንደ ብዙ ውሆች ድምፅ ነበረ። እንደ ፏፏቴ ማለት ነው። አስፈሪ የስልጣን ቃል፣ ከትእዛዙ ምንም ነገር ማምለጥ እንደማይቻል አስፈሪ የትእዛዛት ቃል አውጥቶ ነው ጌታን የምንመለከተው። የሚገርም ነው። ይህንን በሕዝቅኤል መጽሐፍ ላይ ብንመለከተው ሕዝቅኤል ምዕራፍ 43 ቁጥር 2 ሕዝቅኤል ያየው እንደዚህ ነበረ። ሕዝቅኤል 43 ቁጥር 2፣ እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሆች ይተመም ነበር፣ ከክብሩም የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራእይ ነበረ። ራእዩም በኮቦር ወንዝ እንዳየሁት ራእይ ነበረ። እኔም በግንባሬ ተደፋው ያለ ይቀጥላል። ስለዚህ ጌታ ኢየሱስ ምንድን ነው የሚያስፈራ የሚያስፈራ ገጽታ ኖሮት ይገለጥለታል ለዮሐንስ። ድምፁ ኃያል ነው። ሙታንን ይቀሰቅሳል፣ ማዘዝ ይችላል፣ የሌለን መፍጠር ይችላል። ድምፁ እንደ ብዙ ውሆች ድምፅ ነበረ። ያ ብቻ አይደለም። በቀኝ እጁ ሰባት ከዋክብት ነበሩት። ሰባት ከዋክብት የሰባቱ መላእክት ምሳሌ ናቸው ተብሏል ቁጥር 20 ላይ። ማለትም እነዛ ከዋክብት፣ ሰባት ከዋክብት የቤተ ክርስቲያን መሪዎችን በእጆቹ ይዟል። ምንም ይሁን የተወደዳችሁ ቅዱሳን፣ አያችሁ፣ የሎዶቅያ ቤተ ክርስቲያን መሪ ጭምር በእጁ የተያዘ ነው። እንግዲህ ምስጋና የላትም። እዚህ ግባ የማንለው፣ በማንነቱ ምስክርነት እንኳ የለውም የምንለው የቤተ ክርስቲያን መሪ ጭምር በኢየሱስ እጅ የተያዘ ነው። ጌታ ይባረክ። ይሄ ዋስትና ነው። ዛሬ እኛም በእጆቹ የመያዛችን ማረጋገጫ ይሄ ቃል ነው። በእጆቹ ተይዘዋል። ክብር ለጌታ ይሁን። መላእክት የሚለው ፍጥረታውያን ወይም መንፈሳውያን የሆኑትን መላእክት ሳይሆን የቤተ ክርስቲያን መሪዎችን እንደሆነ ልናስተውል ይገባናል። ምክንያቱም መልአክ ማለት መልእክተኛ ማለት ነው። ስለዚህ ያ መንፈሳውያን መላእክት፣ የእሳት ነበልባል የሆኑት መላእክት እነ ገብርኤል እነ ሚካኤል መንፈሳውያን መልእክተኞች ናቸው። እንደገና ደግሞ በቤተ ክርስቲያን ውስጥ ያሉ ቤተ ክርስቲያንን የሚያገለግሉ መሪዎች ምንድን ናቸው? መልእክተኛ ናቸው። አያችሁ፣ ከፀሐይ መውጫ እስከ መጥለቂያው ድረስ ይህንን የማዳን ወንጌል በእጆቻቸው ይዘው የምስራቹን ቃል የሚሰብኩ መልእክተኞች ናቸው። አሁን በእጆቹ ተያዙ የሚላቸው እነዚህን መልእክተኞች ነው። በሌላ ሁኔታ ምን ይናገራል? በእጆቹ ይዟቸዋል። አያችሁ፣ በእጆቹ ይዟቸዋል። ቁጥር 16 ምን ይላል? በቀኝ እጁም ሰባት ሰባት ከዋክብት ነበሩት ይልና ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ነው የሚለው። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ስለታም ሰይፍ ማለት ልብ በሉ፣ ከአፉ የወጣው ቃሉ ነው። እንደ ስለታም ሰይፍ የሆነው ቃሉ ነው። ቃሉ ስለታም ሰይፍ ነው። የፍርድ ቃል አለው። በጣም አደገኛ ነው። በቃሉ ሰይፍ ይዋጋል። ይሄ የእግዚአብሔር ቃል ሰይፍ ተብሏል፣ ልክ ነው። ነገር ግን ይሄ የእግዚአብሔርን ቃል አይደለም የሚነግረን። ዕብራውያን ምዕራፍ 4ን ብንመለከት ቁጥር 12 ላይ የእግዚአብሔር ቃል በሁለት ወገን የተሳለ ስለታም ሰይፍ ተብሏል። እንደገና ሮሜስ ማን ነው ኤፌሶን 6ን በምናይበት ጊዜ እሱም የእግዚአብሔር ቃል ሰይፍ ተብሏል። እሱን ሳይሆን ኢየሱስ ከአፉ የሚወጣውን ቃል ነው።
እዛ ራእይ ምዕራፍ 19 ላይ በታላቁ ጦርነት ጊዜ ኢየሱስ በአፉ ሰይፍ ጠላቶቹን በቃ ከአፉ ቃል አውጥቶ እንደሚጨርሳቸው ተነግሯል። ራሱ የአፉ ቃል ስለታም ሰይፍ ነው። ጌታ ይባረክ። ፊቱ እንዴት ነበር? እንደ ፀሐይ ነበር። ዮሐንስ የሚያውቀው ፊት እንዴት አይነት ፊት ነበረ? በመከራ የደከመ ፊት ነበር። አሁን ግን በኃይል እንደሚያበራ እንደ ፀሐይ ነበር። ጌታ የተባረከ ይሁን። በክብሩ የሚገለጥ ጌታ መሆኑ፣ በኃይል ያለ ጌታ ለመሆኑ ማረጋገጫ ነው። ጌታ በብሉይ ኪዳን በክብር ሲገለጥ ሚልክያስ ምዕራፍ 4 ቁጥር 10 ላይ ልትመለከቱት ትችላላችሁ። በጣም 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 ደስ ያሰኛል። የተወደዳችሁ ቅዱሳን፣ ዮሐንስ ይሄንን ጌታ ባየው ጊዜ ወደቅኩኝ ይላል። በእርግጥ እነ ዳንኤልም እነ ሕዝቅኤልም ያንን ራእይ መቋቋም አቅቷቸው ወድቀዋል። ዮሐንስ ወደቀ፣ ተዝለፍልፎ ወደቀ። ምክንያቱም አያ ክብር አየ፣ አየ፣ የገና የገነነውን ጌታ አየ። አያችሁ፣ መከራ ከተቀበሉ አይቀር ለእንዲህ አይነቱ ጌታ፣ ከመሰከሩ አይቀር ይህንን ጌታ፣ ከሰገዱ አይቀር ለዚህ ጌታ፣ ካመለኩት አይቀር ይህንን ጌታ። ክብር ለጌታ ይሁን። ወደቅኩኝ ይላል። እሳ ወድቆስ ምን ተፈጠረ የሚለውን በሚቀጥለው ጊዜ ጥናታችንን እንመለስበታለን። ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። መልእክቱን ለሌሎች share በማድረግ አገልግሎቱን እንድታሰፉ ጠይቃለን። ጸጋ ይብዛላችሁ። መልካም ቀን። ተባረኩ።